የስበት ሕግ በመሰረቱ ሲገለጽ አንድ ነገር አምሳያውን ይስባል ይላል። በአይምሮህ ካየኸው በእጅህ ትይዘዋለህ። አልበርት አንስታይን 5 ዓመት ሳለ አባቱ አቅጣጫ ጠቋሚ ኮምፓስ እንደ ስጦታ ሰጠው። ወዲያው ይህ ብላቴና ኮምፓሱ ውስጥ ባለችውና አቅጣጫን ለመጠቆም በምትንቀሳቀሰው መርፌ ተደነቀ። በአይን የማይታይ ኃይል ይችን መርፌ እያወዛወዛት ነው። ይህም ሐሳቡ ሌላ ሐሳብ ሳለበት። ታይተው ተመርምረው የማይታወቁ ኃይላት ቢኖሩስ? ልክ እንደ መርፌዋ የእኛንም ሕይወት እየመሩት ቢሆንስ? አንስታይን ይህንን ሐሳብ ዕድሜው ሙሉ ሲያብሰለስልና ሲያሰላስለው ኖረ። አንድ ነገር አጥብቀህ ስትፈልገው የምትፈልገው ነገር ወደ አንተ ይሳባል። ይህ የስበት ሕግ ይባላል። ምን ትፈልጋለህ? ሀብት፣ የትዳር አጋር፣ ዝና፣ ስኬት፣ ህልምህን መኖር፣ ሁሉም ስለፈለግካቸው ብቻ ወደ አንተ ይመጣሉ። ይህ እሳቤ የተነሳው ሁለንተና ውስጥ ያለ ሁሉም ነገር የተሰራው ከአንድ ኃይል ወይም energy ነው ከሚል ሐሳብ ሲሆን ኃይላት እርስ በእርስ ይሳሳባሉ። ሐሳቦቻችን ጭንቅላታችን ውስጥ የሚፈጠሩ የኤሌክትሪክ ሞገዶች ናቸው። እናም እነዚህ ኤሌክትሪካዊ ሐሳቦቻችን መጥፎ ከሆኑ መጥፎ ኃይላት ያሏቸውን ሁነቶች ወደኛ ይስቡብናል። ዛሬ መጥፎ ቀን ነው ብለህ ቀንህን ከጀመርክ ቀን መጥፎ ይሆናል። መልካምም ሆኑ መጥፎ ቀናቶች የሚወሰኑት በአንተ አስተሳሰብ ውስጥ ብቻ ነው። ግን ይሄ እውነት የማይመስል ትርክት እንዴት እውነት ሊሆን ቻለ? ዛሬ ስለ ስበት ሕግ በሰፊው እናወራለን። ቪዲዮውን like በማድረግ ጀምሩ። እስካሁን ቤተሰብ ካልሆናችሁ ደግመን እንድንገናኝ subscribe በማድረግ ቤተሰባችን ይሁኑ። ታዲያ ለስበት ሕግ ምን እናርግ? አንደኛ፣ የሐሳቦቻችንን የትኩረት አቅጣጫ ማስቀየር። አዳዲስ ሐሳቦችን ወደ አእምሮ ስታስገባ የሐሳቦችህን የፍሰት መስመር ታስቀይረዋለህ። ታሪክ እንደሚነግረን አምፖልን የፈጠረው ቶማስ ኤዲሰን የማይመስሉና ሊሆኑ የማይችሉ ሐሳቦችን ወደ አእምሮ ውስጥ ያስገባ ነበር። እናም ብርሃንን ለማግኘት ፋኖስን ከመለኮስ ውጭ አማራጭ ያልነበረው ኤዲሰን የማይታለመውን አልሞ ታምራዊውን አምፖል ፈለሰፈ። ሁለተኛ፣ የልዕለሰብ እሳቤ። ኮነር ግሬጎር በስበት ሕግ ያምናል። በመኪናው ወደ ሱፐር ማርኬት ሲያቀናም ምንጊዜም ቢሆን ክፍት የሆነ የመኪና ማቆሚያ ስፍራ ከሱፐር ማርኬቱ አጠገብ አገኛለሁ ይለናል። እናም ግሬጎር ልዕለሰብ የሆነ ኃይል እንዳለው ያምናል። የግሬጎር ሐሳብ የሞኝ ቢመስልም ይህ ለምን እንደሆነ እንመርምረው። ይህ ሰው መኪና ማቆሚያ ስፍራ ያጣባቸው ቀናቶች ይኖራሉ። ሆኖም ግን አስቦበት ሳይሆን እንዲሁ በደመነፍስ እንዲህ አይነት ሁነቶችን ከትውስታ እያስወገደ ይመጣል። ባዶ መኪና ማቆሚያ ስፍራ ሲያገኝ ያስደስተዋል። ይህ መሆኑ ለአእምሮ መልካም የሆነ መልእክት ወይም ማስታወሻ እንዲደርስ ያደርጋል። እናም የግሬጎር አእምሮ በራሱ መንገድ ግሬጎርን ለማስደሰት ይጥራል ማለት ነው። አእምሮ አስቀድሞ ሱፐርማርኬት አቅራቢያ ያሉ የመኪና ማቆሚያ ስፍራዎች ምን ሰዓት ላይ ክፍት እንደሚሆኑ ይገምታል። ግሬጎር ይህንን አላገናዘበውም። ሆኖም አእምሮ ያለ እርሱ ፍቃድ ነገሮችን ያስተካክልለታል። በምን ቀን ስንት ሰዓት ላይ ወደ የትኛው ሱፐርማርኬት ቢያቀና ክፍት የሆነ የመኪና ማቆሚያ ስፍራን እንደሚያገኝ ቀድሞ አስቦበታል። እናም ግሬጎር ልዕለሰብ የሆነ ኃይል ስለነበረው ሳይሆን አእምሮ ለዚህ ሁኔታ እያዘጋጀው ስለነበረ። አንተም እድለኛ ነህ። ሀብታም ወይም ታዋቂ ነኝ ብለህ ካመንክ አእምሮ በራሱ መንገድ ላመንክበት ዓላማ ያሰናዳሃል። በመጨረሻም ዓለም ሁሉ ለአንተ ያደላ መስሎ ይሰማሃል። አንድ ነገር አጥብቀህ በምትፈልግበት ጊዜ መላው ዓለም አንተን ለመርዳት ያሴራል ይላል The Alchemist የሚለው መጽሐፍ ነው። ጠቃሚው ውሸት የ placebo ተጽዕኖ ይባላል። ስለዚህ ሐሳብ ከዚህ ቀደም በስፋት ተወያይተንበታል። አንድ ሰው እየተሻለኝ ነው ብሎ ባሰበ ቁጥር ይሻለዋል። ሀብታም እየሆንኩ ነው ባለም ጊዜ ሀብታም ይሆናል። አንዲት ጠንቋይ ትሞታለህ ስላለች ብቻ ውጋት፣ ቁርጥማት፣ ብርድ ብርድ ማለት፣ ሌላም የበሽታ ምልክቶች ሰውነትህን ይቆጣጠሩታል። ሆኖም የእርሷ ቃላት ሳይሆን ባንተ ላይ ኃይል የነበራቸው ያንተ እምነት ነው። ልክ ሞትህን እንደጠራኸው ሁሉ ሀብትህን፣ መልካም ትዳርህን፣ ስኬትህንና ወዘተ በማመን ብቻ ወደ ህይወት ውስጥ መጥራት ትችላለህ። ብዙውን ጊዜ አብዛኞቻችን ማድረግ የማንችለው ነገር ቢኖር ከማለም ባለፈ ህልማችን እውነት እንደሚሆን አናምንም። ምናልባትም ዛሬ አንድ ቀን እንኳን ሳትሰራ ብትውል ጾምህን እንደምታድር ታስባለህ። ብዙ የኑሮ ቀዳዳዎች ከበውሃል። በዕዳ ውስጥ ተዘፍቀሃል። የቤት ኪራይና የወር ወጪዎችም አሉብህ። እናም እኔን አታምነኝም፣ እንዴትስ እርግጠኛ ሆኜ፣ እንዴትስ የስበት ሕግ ይሰራል ብዬ ላስብ ትለኛለህ። ሁሌም ቢሆን መጠራጠር በልብህ አለ። ይህም ከስኬት ይጋርድሃል። ስለ ራስህ ምን ታስባለህ? ምስኪን ድሃ እንደሆንክ ወይንስ የተትረፈረፈ የተረፈለት ሀብታም። ምርጫው ያንተ ነው። መልካም ኃይላትን ወደ አንተ የምትስበው መልካም ሀሳቦችን ስታስብ ብቻ ነው። ልክ ሁሉም ነገር እንደተረፈው ሆነ ፍቅርን፣ ገንዘብንና ምስጋናን ለሰዎች ስጥ። ካለህበት የፍርሃትና የሰቀቀን ዝቅታ ወደ መትረፍረፍ ማማ ከፍ በል። አንድም ፊልም ወይም ድራማን ስትመለከት ልክ እውነት እንደሆነ ሁሉ ታስባለህ። የሚያሳዝን ድራማን ከተመለከትክ ታዝናለህ፣ ታለቅሳለህ። የሚያስቅም ከሆነ ትስቃለህ። ድራማው 1 ሰዓት የሚፈጅ ወይም 2 ሰዓት፣ በዚያች ሰዓት ውስጥ ገጸ ባህሪያቱ ላንተ የእውነት ናቸው። ሆኖም ይህ ድራማ ከሐሳብነት ያለፈ የእውነት የሆነ ታሪክ አይደለም። ልክ እንደዚህ ሁሉ ሐሳቦችህ የውሸትና የማይመስሉ ቢመስሉም የእውነት እንደሆኑ ሆነው ይሰሙ። ድራማው የውሸት እንደሆነ እያሰብክ የምታየው ከሆነ ለምን ታለቅሳለህ? ለምንስ ያስቅሃል? በሕይወትህም ውስጥ እንዲሁ ሁን። ሐሳቦችህ የእውነት ናቸው። ስታምናቸው የእውነተኛ ስሜትን ታገኛለህ። እናም የምስበው አይሆንም የሚለውን ጥርጣሬህንና ያለማመንህን ልታስወግደው ይገባል። ዛሬ የተቀደደ ጫማ ብትጫማም አሁን ላይ ያለ የኑሮ ደረጃ ወደፊት ከሚመጣው ባለጠጋነት ጋር አታቆራኘው። ኦፕራ በአያቷ እርሻ ላይ በድህነት ነው ያደገችው። የአፕል መስራቾች ስቲቭ ጆብስ እና ራልፍ ላውሪን ትምህርታቸውን ከኮሌጅ ነው ያቋረጡት። ቢሊዮነሩ ቢል ጌትስ የዩኒቨርሲቲ ትምህርቱን አቋርጦ ነበር። ጄ.ኬ ሮውሊን የተባለች አንዲት ሴት መንግስት በሚሰጣት ድጎማ ትተዳደር ነበር። በኋላ ላይም ይቺ ሴት በዓለም ሁሉ የታወቀውን ሃሪ ፖተር መጽሐፍን ጻፈች። የእነዚህ ሁሉ ሰዎች ጉዞ የጀመረው ከማሰብ ነው። ኦፕራ መቼም ቢሆን የራሷ የሆነ የቴሌቪዥን ፕሮግራም እንደማይኖራት ብታስብስ? ጄ.ኬ ሮውሊን በአስማተኞች የተሞላ መጽሐፏን ለመጻፍ ባታስብስ? ይህንን አስብ። ሁላችንም ስንወለድ በውስጣችን ተቀብሮ የሚሰጠን ጸጋ አለ። ይህም ጸጋ መለየት ነው። ማንም ሰው ማንንም አይመስልም። ሁሉም የሰው ልጅ የተለያየ ጸጋ አለው። ያንተ ፍሬ ምናልባትም አበባ ሊያፈካ፣ የብርቱካንን ፍሬ ሊያፈራ፣ አሊያም ሰዎችን ለጥላ የሚያልፉበት ዛፍ ሊሆን ይችላል። በሕይወትም የምታሟላው ዕጣ ፋንታ አለ። ዕጣ ፋንታህን አጥብቀህ በፈለግከው ቁጥር ወደ አንተ ይቀርባል። የስበት ሕግም በለው ወይም የህቡዕ ህሊና ኃይል ዕጣ ፋንታህን ወደ አንተ የሚያቀርበውን ኃይል መስራት የሚችለው ማመን ስትጀምር ብቻ ነው። አብሮ የተወለደው እምነትህ በጊዜያት ሂደት በሕይወት ውስጥ በሚያጋጥሙ ሁነቶች ምክንያት እየተዳከመ ይመጣል። ሕፃን ልጅ የሚፈልገውን እንደሚያገኝ በሙሉ ልቡ ያምናል። ሆኖም እያደገ ሲመጣ አይቻልም የተባለ ኃይልን እምነቱን ይገድልበታል። አሁን ላይ ለእንጀራ ብለህ የማትወደውን ስራ ትሰራለህ። ያልፈቀድከውን መንገድ ትጓዛለህ። ማመንህም ባንተ ውስጥ የለም። ይህ እጅግ በጣም አደገኛ የሆነ ቁልቁለት ነው። ቁልቁለት ላይ የሚንደረደርም ሰው ራሱን ማስቆምና ዳገቱን መመለስ ይከብደዋል። ሆኖም የራስህን መንገድ በየትኛውም የህይወት ክፍል ላይ ሆነህ መጀመር ትችላለህ። ይህንንም ለማድረግ የሚያስፈልግህ ኃይል ቢኖር ማመን ነው። ማመን ቁልቁለቱ ላይ ከመንደርደር ያድንሃል፣ ዳገቱንም ለመውጣት ኃይል ይሆንሃል። እምነት ከሁሉም ነገሮች ጀርባ ያለ ኃይል ነው። እምነት ከሁሉም ነገሮች ጀርባ ያለ ኃይል ነው። ከታላላቅ መጽሐፍት፣ ከታላላቅ ሳይንሳዊ ግኝቶች፣ ከእያንዳንዱ ስኬታማ ቢዝነስ፣ ከእያንዳንዱ ታዋቂ ሰው ጀርባ እምነት አለ። እምነት ለስኬት አንዱና ዋነኛው ግብዓት ነው። እንደሚሳካልህ የእውነት እመን፣ ይሳካልሃል። ለዓመታት ብዙ የከሰሩ የቢዝነስ ሰዎች አጋጥመውኛል። ለውድቀትም የዳረጓቸው ብዙ ሺህ ምክንያቶችን ነግረውኛል። እናም ከሁሉም ወዳቂዎች ጀርባ አንድ የሆነ ተመሳሳይ ምክንያት አለ። እውነት ለመናገር ስጀምረው ይሳካል ብዬ አላሰብኩም፣ ወይም ከጅምሩ ተስፋ ቆርጬ ነበር፣ አሊያም ቢሰራ ነበር የሚገርመኝ ይሉኛል። ልጀምረውና ከሆነም ሆነ ካልሆነም ይቀራል። ይህ ሐሳብ የውድቀት መጀመሪያ ነው። አለማመን ታላቁ ጠላት ነው። አእምሮ ሲጠረጥርና ሳያምን ሲቀር የመውደቂያ ሺህ ምክንያቶችን ይደረድርልሃል። መጠራጠርህ እና አለማመንህ ህቡዕ ህሊና እንዳያግዝህ ያደርገዋል። አብሮህም አይሆንም፣ ይከዳሃል። ሰው የሐሳቦቹ ውጤት ነው። ትልቅ ሐሳብን ሲያስብ ትልቅ ይሆናል። በትናንሽ ሐሳቦችም ራሱን ሲከብ ትንሽ ይሆናል። አእምሮ የሐሳቦች ፋብሪካ ነው። በእጅጉ የተጨናነቀ የሐሳቦች ፋብሪካ። በዚህም ፋብሪካ ውስጥ ሁለት አዛዦች አሉ። አንደኛው አቶ ሽንፈት ሲሆን ሌላኛው አቶ ማሸነፍ ነው። ማሸነፍ መልካም ሐሳቦች እንዲመነጩ ያዛል። ለምን እንደምታሸንፍም ምክንያቶችን ይደረድርልሃል። አቶ ሽንፈት መጥፎና አስጨናቂ ሐሳቦች እንዲመረቱ ያዛል። ለምን እንደማይሳካልህ የሚያሳዩ ምክንያቶችንም መደርደር ይወዳል። ለምን ደካማ እንደሆንክ ይነግርሃል። ሁለቱም አዛዦች ኃይል አላቸው። ያንተን ትኩረት ለመሻማት በየሰከንዱ ይጎተጉቱሃል።
መልካም ሐሳብን ስታነሳ አቶ ማሸነፍ ይመጣና ሐሳብህን የሚደግፉ ምክንያቶችን ይደረድርልሃል። በተመሳሳይ መጥፎ ሐሳብን ስታነሳ አቶ ሽንፈት ዝርዝሩን ያቀርብልሃል። ይህንን ለመረዳት ቀጣዩን ምሳሌ ሞክረው። ለራስህ ዛሬ ደባሪ ቀን ነው በለው። ወዲያው አቶ ሽንፈት ልክ መሆንህን የሚያሳዩ መረጃዎችን ይዘረግፍልሃል። ቀኑ በእጅጉ ይበርዳል ወይም በጣም ሞቃት ነው ይልሃል። ዛሬ ገበያው ጭር ብሏል፣ ትርፍን አላገኘህም፣ የህመም ስሜት እየተሰማ ነው፣ ሚስት ስትጨቀጭቅ ነው የምትውለው። ሆኖም በተቃራኒው ለራስህ ዛሬ መልካም ቀን ነበር በለው። አቶ ማሸነፍ ስለ ቀኑ መልካምነት ይዘረዝርልሃል። ዛሬ ገዳም ቀን ነው፣ አየሩ በጣም ደስ ይላል፣ የዛሬዋን ቀን በማየቴ እድለኛ ነኝ፣ ዛሬ ገዳም ቀን ይመስላል ይልሃል። እናም ለእነዚህ አዛዦች ስራ የምትሰጣቸው አንተ ነህ። ሐሳቦችህን ለአቶ ሽንፈት በብዛት በሰጠው ቁጥር የአእምሮውን አብዛኛውን ክፍል ይቆጣጠራል። በተመሳሳይም አቶ ማሸነፍ ላይ ስራ ስታበዛበት የበዛውን የአእምሮ ክፍልን ይቆጣጠርሃል። እናም ያለህ አማራጭ ቢኖር ለአቶ ሽንፈት ሐሳብን አለማቀበል ብቻ ነው። አሁን ያለህበት ቦታ መዳረሻህ አይደለም። ዛሬ እንደሚድህ ሕፃን ልጅ ሆነ ይሆናል። ሆኖም ዕድሜን ሙሉ እንደተንፏቀቅኩ እኖራለሁ፣ መቆምን አልችልም ብለህ ስለ ነገ መናገር አትችልም። ተስፋ በአስቸጋሪ እሳት ውስጥ እንድታልፍ ያደርግሃል። እምነት ግን በእሳቱ ላይ ያዘልልሃል። ፍጹም የሆነውን ዓለምህን አሁን ላይ ሳለው። አንተ የምታልመው ስራ ምንድን ነው? ምን አይነት ስራ ነው? ምን ምን ያስፈልግሃል? ካንተ ምን ይጠበቃል? ቢሮህ ምን ይመስላል? አብረው የሚሰሩ ሰራተኞች እነማን ናቸው? ልምድን ያካበቱ ወይስ ከዩኒቨርሲቲ የወጡ አዲስ ምሩቃን? በቀን ውስጥ ምን ምን ስራዎች ይከናወናሉ? የአንተ የስራ ድርሻ ምንድን ነው? ይህንን ድርጅት ስታስተዳድረውስ ይታይሃል? ልክ መሐንዲስ ከአእምሮ በሚፈልቀው ሐሳብ ንድፍን በወረቀት ላይ እንደሚስለውና ሕንፃ እንደሚገነባው ሁሉ አንተም የነገውን ዓለምህን በሐሳብ ሳለው። መሐንዲሱ ወረቀት ላይ የሚስለው የመጀመሪያ ምስል የጠራ አይደለም። ሆኖም ይህንን ጅምርታ እያጣራ እያጣራ ወደ ፍጹማዊነት ንድፍነት ይለውጠዋል። ያንተም ሐሳቦች እንዲሁ ናቸው። በቅድሚያ በጉም እንደተሸፈነ ተራራ በግልጽ አይታዩም። ሆኖም ደጋግመህ በጥልቀት ባሰብካቸውና በመረመርካቸው ልክ እየጠሩ ይመጣሉ። በስበት ሕግም ኃይልም ሐሳቦችም ወደ መዳረሻ ይወስዱሃል። ጆሲ ነበሩ። ከተመቻችሁ like፣ እስካሁን ቤተሰብ ካልሆናችሁ ደግመን እንድንገናኝ subscribe በማድረግ ቤተሰባችን ይሁኑ። እናመሰግናለን።